ና ውስጥ ግባና እናውራ።
አልገባም፣ እዚህ ሆነሽ ንገሪኝ። የመጣሁትም ስለ ሰኒ ላውራ ስልሽ ነው።
ምን ላድርግ? እኔ እኮ ብልሽ አትለኝም ብዬ ነው። በሰኒ ጉዳይ ስለማጨክን ነው።
እና ምንም ሳይፈጠር ነው የጠራሽ?
አይ እሱማ እና ውስጥ ብነግር ይሻላል። እና እዚህ ጋር አትቁም።
አይ አልገባም፣ እዚህ ሆነሽ ንገሪኝ።
ችግር የለውም ጆካዬ፣ አትፍራ። ና ና። ጆካ ደግሞ
ዝም ብለሽ ስሚኝ አይደል እንዴ ያልከኝ?
ሀና፣ እኔ ምንም አይደለሽም። አንቺ አለቃ ሆነሽ ልክ እንዳንቺ የሚያቃጥል ሰራተኛ ይስጥሽ።
አሜን አሜን። አለቃ እውነትን ያለቃ ልሁን እንጂ ችግር የለውም ያቃጥሉኝ። እዚህ ተቀጣሪ ሆኜ ስደበደብ ከምውል ይሻለኛል።
ቆይ እስካሁን ያወራሁት ምንም አልሰማሽም?
እሱማ እኮ እስከ ግማሽ ሰምቻለሁ። ከዛ በኋላ ግን ስለ አባ ነው ሳስብ የነበረው።
ኧረ እዛ በሽታ ያባባሽ። ቆይ በቃ ምንም ስራ አትሰሪም ማለት ነው?
ሰላም የጽናት ድራማ family ዎች፣ የጽናት ድራማ ቤተሰቦች እንዴት አላችሁ? ደህና ናችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር እንግዲህ ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ ጽናት ድራማ እንዴት አያችሁት? እንግዲህ በጣም አሪፍ የሆነ አካሄድ እየሄደ ነበር ድራማው። እንዳያችሁት በጣም የሚገርም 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 አካሄድ ነው የሄደው። በጣም የሚገርም አካሄድ ነው የሄደው። በተለይ ሀዊና ሀዊ ተመችታኛለች ዛሬ ከምር ከምር ያለው ነገር ሀዊ ተመችታኛለች። ስታሳድዳት ነበር ድንጋይ ይዛ የናሆምን የድሮ ፍቅረኛ ስታሳድዳት ነበር እና ወንድ ብያታለሁ። በጣም ነው የተመቸችኝ፣ ይገባታል። እንደዛ እሷን ማሳደዷ በጣም አሪፍ ነው፣ በጣም አሪፍ ነው ብዬ አስባለሁ። ምክንያቱም እንደዛ ስትንጠባረርባቸው ነበር፣ ፒፒፕ ስትልባቸው ነበር ከምሩ ጋር ምሩን ሁላ ከኋላ ልመታት ነበረ። ሀዊ ናት ያተረፈቻት። ሀዊ ባትኖር ኖሮ ከኋላ ሀዊን እንደመታቻት ምሩንም ያው ጓ ልታደርግ ነበር። ነገር ግን ሀዊ ደርሳላታለች። ከዛም በኋላ እንግዲህ እንዳያችሁት ነው ተገናኝተው ነበር ልታስጠነቅቃት ሀዊ ማለት ነው። ከዛን እምቢ ስትላት ያው በድንጋይ ስታሳድዳት ነበር። Even if ምሩ ይህንን ነገር ለእንትና ስትነግራት ነበር። ሰኒ ጋር ሄዳ ሰኒን ለመጠየቅ በዛው ለሰኒ ስትነግራት ነበር። ከዛን ሰኒ ምን አባቷ ነው እንደዚህ የምታደርገው ምናምን ሰው የሌለሽ መስሏት ነው እንዴ ምናምን ስትል ነበር። ብቻ danger ሁኔታ ላይ ነው ያሉት ለማለት ነው። Danger ሁኔታ ላይ ነው ያሉት። Danger ሁኔታ ላይ ነው ያሉት። ይህንን ነገር ለናሆም ካላሳወቁት ከባድ ነው የሚሆንባቸው። ከባድ ነው የሚሆንባቸው። የግዴታ ለናሆም ይህንን ነገር ማሳወቅ አለባቸው። አለበለዚያ ይሄ ነገር አይፈታም አይፈታም። በሌላ በኩል ኪራና ጽናት ያው እንደተደባበሩ ነው። ሰኒ ሁላ አስተውላለች። ምን ሆናችሁ ነው ምናምን ስትላት ነበር። ጠግቦ ነው ምናምን ብላን የዘለለችው። ኒና ደግሞ ልትመክራት ሞክራ ነበር ጽናትን። ነገር ግን ምክሯን አልተቀበለችውም። ሂጂና ለኪራ ምከሪ፣ ይህንን ምክር ለሱ ነው የሚገባው ምናምን ስትላት ነበር። ብቻ እንተ ክብሮም ደግሞ እንድታግዥኝ እፈልጋለሁ ሲላት ነበር። እንድታግዥኝ ማለትም ጆከርን የሆነ እንደ መቀምጨል ነገር ከዛን ይይዛቸዋል። ከዛን ለሰኒ ያሳያታል። ሰኒ ከሱ እንድትሸሽ ለማድረግ አይነት ሙከራ ነበር። እንግዲህ በባዶ ቤት ውስጥ ጆከር መጥቶላታል ለኒና። እሺ ብለዋለች መሰለኝ ክብሮምን። አሁን ጆከርን አግኝተዋለች። ምን የምታደርግ ይመስላችኋል? ኒና ምን የምታደርግ ይመስላችኋል? በሌላ በኩል ደግሞ ኪራ ከሀና ጋር ሲጨቃጨቅ ነበር። በአንድ ቀን ያወቀችውን ሰው የእሱ ቢሮ ውስጥ ገብታ ስትጀናጀን ስትደዋወል ስራሽን አሰሪም እንዴ ምናምን እያለ ሲቆጣት ነበር። ብቻ እስቲ ቀጣይ ክፍሎች ላይ ምን ይፈጠራሉ ብላችሁ ታስባላችሁ? የምታስቡትን ሀሳብ፣ አስተያየት፣ ግምት ይሆናል የምትሉትን በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደውል ምልክቷን መጫን እንዳይዘነጋ። Bye።